የኮሮና ቫይረስን ለመከላከል በሀገሪቱ የታወጀውን የአስቸኳይ ጊዜ አዋጅ በመጣስ በተለያዩ ህገወጥ ተግባራት ላይ የተሰማሩ አካላትን በቁጥጥር ስር በማዋል ህጋዊ እርምጃ እንዲወሰድባቸው እያደረገ መሆኑን በአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን የካራማራ ፖሊስ ጣቢያ አስታውቋል። በፖሊስ ጣቢያው የንብረት ነክ ወንጀል ምርመራ ቡድን ኃላፊ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል እንደገለጹት፣ ለህግ ማስከበር ተልዕኮ የተሰማሩ የፖሊስ አባላት መሆናቸውን በመግለጽ፣ ማህበረሰቡን በማደናገር ጨለማን ተገን አድርገው የሰዎችን ንብረት ሲዘርፉ ከህዝብ ለፖሊስ የደረሰን ጥቆማ መሰረት በማድረግ ግለሰቦቹ በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል።
ይህን የአስቸኳይ ጊዜ አዋጅን ምክንያት በማድረግ የፍርድ ቤት ማዕዠን የማናወጣባቸው ሁኔታዎች ስለነበሩ፣ እነሱም ያን መረጃ ስላላቸው ጨለማን ተገን በማድረግ የሰዎችን ቤት፣ ከዚህ በፊት ሺሻ የሚያስጠቅሙ ቤቶች ናቸው። እነዚህ ቤቶች ሺሻ ቤቶች መሆናቸው እነሱም ጠንቅቆ ስለሚያውቁ ቀጥታ ይሄዱና መኪና ይዘው ይሄዳሉ። ከዛ በኋላ በር ላይ አቁሞ እኛ ፖሊሶች ነን፣ የፖሊስ አባሎች ነን እያሉ ቤት ይገባሉ። ከገቡ በኋላ ደግሞ ኃይል ጨምሩ፣ ኃይል አንሶናል፣ በርካታ ሰው ነው አለ፣ በርካታ ሰው ይህን እያስጠቀመ ነው፣ ሺሻ እያስጠቀመ ነው፣ መጠጥ እየሸጠ ነው እያሉ ሰዎች ውስጥ ሌላ frustrate የሚሆን መልእክት በማስተላለፍ ሰዎቹ ራሳቸውን እንዳይከላከሉና ፖሊስ ነን ብሎ ራሳቸውን confirm አድርጎ ሊያሳምኑ የሚችሉትን አጋጣሚ ስለሚጠቀሙ የመከላከል አቅማቸው ውስን ይሆናል ማለት ነው። በዛን ጊዜ ገብቶ የሰዎችን ንብረት ጭነው ሺሻ እቃው ሳይቀር ጭነው የሚወስዱ ሰዎች አሉ። እነዚህን በመከታተል ከህብረተሰቡ በደረሰን ጥቆማ መሰረት እነዚህን ሰዎች ተከታትለን ይዘን አሁን በሕግ ቁጥጥር ስር ያሉና ምርመራ እያጣራን የምንገኝ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ።
በዚህ የወንጀል ድርጊት ላይ በተሰማሩ አካላት የተወሰዱ ንብረቶችን የማስመለስ ስራዎች እየተሰሩ መሆናቸውን የገለጹት ወንጀል መርማሪው፣ ከተመሳሳይ ወንጀሎች ማህበረሰቡ ራሱን ሊጠብቅ እንደሚገባው ገልጸው፣ ህገወጥ ድርጊቶች ሲፈጸሙ የተመለከተ ማንኛውም አካል በአቅራቢያው ለሚገኝ የፖሊስ አካል ጥቆማ እንዲያደርግ መልእክት አስተላልፈዋል።
ከእንደዚህ አይነት ድርጊት ህብረተሰቡ መቆጠብ አለበት። ወንጀሉ ሲፈጸም ደግሞ ለፖሊስ፣ በአካባቢው ለሚገኘው ለፖሊስ ሪፖርት ማድረግ አለበት። ስለዚህ እነዚህ ወንጀል ፈጻሚዎች እንደፈለጉ ወንጀል እንዳይሰሩ ለመከላከል ህብረተሰብና ፖሊስ እጅና ጓንት ሆነን ነው ስራው የምንሰራው እና መረጃ ከህብረተሰቡ እስካልወጣ ፖሊስ ያንን ተጠርጣሪዎች አምጥቶ በህግ ተጠያቂ እንዲሆኑ የሚችልበት አጋጣሚ ሊኖር ስለማይችል፣ በተቻለ መጠን እንደዚህ አይነት ችግሮች ሲፈጠሩ የጣቢያ ስልክ ይኖራል፣ መረጃ ይኖራል። እነዚህን መረጃዎችን እየተጠቀሙ ለፖሊስ መረጃ መስጠት አለባቸውና ይህን ወንጀል ደግሞ በጋራ ለመከላከል ተቀናጅተን መስራት አለብን የሚል ሀሳብ አለ።
በአስቸኳይ ጊዜ አዋጁ ላይ የኮሮና ቫይረስን መከላከል ስራን በሚያግዝ መልኩ የተጠቀሱ መመሪያዎችን በመከተል የህግ ማስከበር ተልዕኮውን ፖሊስ በተጠናከረ ሁኔታ እያከናወነ መሆኑንም ገልጸዋል።